ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። እውነትንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዜና ይዘን ተገኝተናል። የሰዓቱን አዳዲስ ዜናዎችን ከዜና ማዕከል እነሆ። በቅድሚያ አርዕስቶቹን ላስቀድም። ባልደራስ ስለከሸፈበት ሰላማዊ ሰልፍ እናያለን። የመከላከያ ሰራዊቱ ባንፎ ተብሎ በሚጠራው አካባቢ የነበረውን የሸኔ ማሰልጠኛ አወደመ። በሌላኛው ጥብቅ መረጃችን የህወሓት አዲስ ቅዠት እናያለን። እርስዎም ቪዲዮውን like፣ ቻናሉን subscribe እያደረጋችሁ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ወደ መረጃችን እናልፋለን። የባልደራስ ለእውነተኛ ዲሞክራሲ ፓርቲ መንግስት በሽብርተኛ ቡድኖች ላይ የሚወስዳቸውን ህጋዊ እርምጃዎች በማጥላላት ይታወቃል። በመንግስት እየተወሰደ ያለውን ህግን የማስከበር ዘመቻ አንድን ወገን አማራውን ለመጉዳት ታስቦ እንደተደረገ በመቀስቀስ የጋዜጠኞችን እስር አስመልክቶ በመቃወም ባሳለፍነው ቅዳሜ የባልደራስ መሪ አቶ እስክንድር ነጋ በኢትዮጵያ ያለውን ሁኔታ በመቃወም ሰላማዊ ሰልፍ ጠርቶ እንደነበር ይታወሳል። ለሰልፉ በተለያዩ ሚዲያዎች ለዲያስፖራው ቅስቀሳ ሲያደርግ ቆይቷል። በሰልፉ 15,000 ሰው ይገኛል ተብሎ ተጠብቆ ነበር። ነገር ግን በዕለቱ የሆነው ከታሰበው ጋር ፍጹም የማይገናኝና የሰማይና የምድር ያህል ርቀት ያለው ነው። የተሳታፊው ቁጥር እንደታሰበው በ10 ሺዎች ሳይሆን ከመቶዎች ያልዘለለ መሆኑን የአደባባይ ሀቅ ነው። ከአማራ ሕዝብ ኃይል ፋኖ ጋር በመሆን ኢመደበኛ አደረጃጀቶችን በመፍጠር በህጋዊ መንገድ ተንቀሳቅሶ ዲሞክራሲያዊ በሆነ መልኩ ትግል እያደረገ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአማራ ሕዝብ በደል በሚል እሳቤ በዋነኝነት አዲስ አበባ ከተማን ራስ ገዝ በማድረግ መሪ እየተንቀሳቀሰ ይገኛል። ይሁን እንጂ ፓርቲው ሰላምና መረጋጋት ሊያሰጡ በሚችሉ እንቅስቃሴዎች ውስጥ በመግባት እና አልፎ አልፎም ቀጥተኛ ተሳትፎ በማድረግ በተለይም ሀገር አቀፍ በዓላት የሚከበሩበት ወቅት የሚያደርጋቸው ብሔርን ከብሔር የሚያጋጩ ተግባራትና መንግስትን የሚያንቋሽሹ ስድቦችን ተቃውሞ ዋነኛ ማሳያዎቹ ናቸው። ፓርቲው በተጨማሪም በተለያዩ ሚዲያዎች ላይ ሃይማኖትን ሽፋን በማድረግ የሚያሰራጫቸው መልእክቶች በመዲናዋ ላይ የአንድ ብሔር ቋንቋ ተናጋሪ ብቻን በመደገፍና ሌሎች ብሔሮች ቋንቋን የመዝለፍ አንድምታ ያላቸውን ቃለመጠየቆች ሲያደርግ ይስተዋላሉ። በአቶ እስክንድር የተመራው የቅዳሜው የዋሽንግተን ሰልፍ ካለመሳካቱ ጋር ተያይዞ ቀጣይ የሰውየው አቅጣጫ ምን ይሆን የሚል ጥያቄ መነሳቱ አይቀርም። ቀጥሎስ የእስክንድር ነጋ ትኩረት ወዴት ይሆን? ሌላ አጀንዳ ይዞ ወደ ሚዲያ መምጣት ወይስ አበር መንዳት? በሌላ መረጃ የመከላከያ ሰራዊቱ ባንፎ ተብሎ በሚጠራው አካባቢ የነበረውን የሸኔ ማሰልጠኛ አወደመ። ከሚያዝያ 17 ቀን 2014 ዓ.ም ጀምሮ ሰራዊቱ ሌተ ቀን ባከናወናቸው ተግባራት መተከል ዞን ድባጤ ወረዳ ባንፎ የሚገኘው የሸኔ ወታደራዊ ማሰልጠኛ ያወደሙ ሲሆን 43ቱ ላይ እርምጃ ተወስዶ 60 የሸኔ አባላት ደግሞ በሰላም እጅ ሰጥተዋል። በዚህም አሸባሪው ሲጠቀምባቸው የነበረው 184 ኋላ ቀር መሳሪያዎች፣ 23 ክላሽንኮቭ፣ ከ300 ኩንታል በላይ በቆሎ፣ 16 ኩንታል አኩሪ አተር፣ ሁለት የፀሐይ ኃይል ማመንጫ ሶላር፣ ሁለት የእህል ሚዛንና ሁለት ማዳበሪያ አደንዛዥ እጽ መያዙን ኮሎኔል መኮንን ገልጸዋል። አሸባሪው ከህብረተሰቡ ዘርፏቸው የነበሩ 47 የቀንድ ከብቶችና 60 ፍየሎች ማስመለስ መቻሉን ኮሎኔል ጸጋዬ ተናግሯል። ለ3 ዓመት በድባጤና በቡላን ወረዳዎች በሸኔና ጽንፈኛው ታጣቂ ስር የነበሩ አራት ቀበሌዎችም ነጻ ወጥተዋል። በተገኘው አንጻራዊ ሰላም ተፈናቃዮች ወደ አካባቢያቸው እየተመለሱና ማህበራዊ አገልግሎትን በማስጀመር ላይ መሆናቸውን የተናገሩት ደግሞ የድባጤ ወረዳ ዋና አስተዳዳሪ አቶ ሙሉ አለም ዋዋያ ናቸው። ዋና አስተዳዳሪው አቶ ሙሉ አለም 273 ታጣቂዎች ከኮማንድ ፖስት ስልጠና ተሰጥቷቸው አካባቢያቸውን በመጠበቅ ላይ ይገኛሉ ብለዋል። በሌላ መረጃ የህወሓት አዲስ ስልት ቅዠት እንመልከት። በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ኢትዮጵያን ባስተዳደረባቸው 27 ዓመታት ውስጥ ብዙ ጥፋትና የህዝቦች ጥቆና እንዲሁም መከፋፈልን የፈጠረ የሰቆቃ ዘመንን ሀገሪቱ እንድታሳልፍ ያደረገና ስልጣንን የሰጠውንና ባለስልጣን ያደረጋቸውን ሀገር የሚጠላና የሚንቅ አስተዳደር እንደነበር የቅርብ ጊዜ ትውስታ ነው። በፊትም አሁንም ህወሓት በተለያዩ መንገዶች እኩይ ዓላማቸውን ሲያስፈጽም ከርመዋል። ጦርነቱ የተቀሰቀሰ ሰሞን ምዕራባውያን በአዞ እንባቸው ደልለው ምዕራባንም እኩይ ዓላማቸውን እንዲፈጽሙ በማሰብ ብዙ ነውጦች ተከስቶ እንደነበር ይታወሳል። አሁን ደግሞ አሸባሪ ህወሓት ብሔርን መሰረት ያደረገ አዲስ የኪነ ጥበብ ቡድን እንዳቋቋመ ተሰምቷል። የፌዴራሊስት ኃይሎች ባህልና ቅስቀሳ ክህነት ቡድን የሚል ስያሜ የያዘው ይህ ቡድን የትግራይ ነጻነት የሚያበረታቱ፣ ኢትዮጵያዊነትን የሚያበረታታ ነው ተብለዋል። የጦርነቱ መጀመሪያ ሰሞን ጦርነት ቀስቃሽ የሆኑ መልእክቶችን ብዙ ጊዜ በሚዲያ ሲያስተላልፉና ሲዝቱ እንደነበር ይታወሳል።
አሁንም አሸባሪው ህወሓት ይህንን የክነት ቡድን እንዲቋቋሙ እኩይ ዓላማቸውን ለማስፈጸም ሲፍጨረጨሩ ይታያሉ። ይህም ብዙዎቹ የህወሓት አዲስ ቅዠት ብለውታል። ከውጪ በናይጄሪያ በቤተ ክርስቲያን ላይ በተፈጸመ ጥቃት የ50 ሰዎች ህይወት አለፈ። በናይጄሪያ አንድ ክልል በሚገኙ የካቶሊክ ቤተ ክርስቲያን ላይ ታጣቂዎች በፈጸሙት ጥቃት ቢያንስ የ50 ሰዎች ህይወት ማለፉ ተገልጿል። የግዛቷ ባለስልጣናት እንዳስታወቁት ታጣቂዎቹ ድርጊቱን የፈጸሙት ምዕመናን ቅዱስ ፍራንሲስ በተሰኘ የካቶሊክ ቤተ ክርስቲያን ውስጥ የአምልኮ አገልግሎታቸውን እያከናወኑ ባሉበት ወቅት ነው። በተፈጸመው ጥቃትም እስካሁን ቢያንስ 50 የሚሆኑ ዜጎች ህይወት ያለፈ ሲሆን ከሟቾቹ ውስጥም አብዛኞቹ ህጻናት መሆናቸው ተገልጿል። የሀገሪቱ ፕሬዝዳንት ሙሐመድ ቡሁሪ ጉዳዩን አስመልክቶ ባስተላለፉት መልእክት በየትኛውም ሁኔታ ቢሆን ሀገራችን እኩይ ዓላማ ላነገቡ አፍራሽ ኃይሎች አሳልፈን አንሰጥም ብለዋል። ጥቃቱን የፈጸሙ ታጣቂዎች ተገቢውን ህጋዊ ቅጣት እንደሚያገኙ የገለጹት ፕሬዝዳንት ቡሁሪ ለተጎጂዎች ቤተሰቦችና ወዳጆች ዘመዶችም መጽናናትን ተመኝተዋል። ለተፈጸመው ጥቃትም እስካሁን ኃላፊነት የወሰደ አካል አለመኖሩን ቢቢሲና ቲአርቲ በዘገባቸው ላይ አመላክተዋል። በናይጄሪያ ዋና ከተማ አቡጃ ጨምሮ በበርካታ ክልሎች ውስጥ መሰል ጥቃቶች በተደጋጋሚ እንደሚፈጸሙ መረጃዎች ያሳያሉ። የአሁኑን መረጃ በዚህ አበቃን። በቀጣይ መረጃ እስክንገናኝ ቸር እንቆይ።